የእግዚአብሔር ሰላምና ጸጋ ይብዛላችሁ ውድ ተመልካቾቻችን፣ ዛሬም እንደተለመደው በአዲስ ትምህርት መጥቻለሁ። ይህንን ቪዲዮ ካያችሁ በኋላ ጌታን የተቀበላችሁ፣ ዳግም የተወለዳችሁ በልሳን መናገር ትጀምራላችሁ። እስከ መጨረሻው ተከታተሉ። ተባርካችኋል። ከመጽሐፍ ቅዱሳችን እንደምንመለከተው በልሳን መጸለይ በመጀመሪያይቱ ቤተ ክርስቲያን የሚዘወተር መንፈሳዊ ልምምድ ነው። በዛሬው ቪዲዮም ከልሳን አይነቶች ጋር አያይዘን ለአማኝ የተሰጡትን ልሳኖች ለይተን የምንመለከት ይሆናል። ብዙ የልሳን አይነቶች እንዳሉ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 23 ላይ እንደዚህ ብሎ ነግሮናል። እንግዲህ ማኅበር ሁሉ አብረው ቢሰበሰቡ፣ ሁሉም በልሳኖች ቢናገሩና ያልተማሩ ወይንም የማያምኑ ሰዎች ቢገቡ እያለ ይቀጥላል። በዚህ ክፍል መሰረት አንድ ልሳን ሳይሆን ብዙ ልሳኖች እንዳሉ መረዳት እንችላለን። እስቲ የልሳን አይነቶችን እንመልከት። አንደኛ፣ የመላእክት ልሳን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጸናጽል ሆኛለሁ ይላል። ስለዚህ በዚህ ክፍል የመላእክት ልሳን እንዳለ እንመለከታለን። ይህም ልሳን መላእክት እርስ በርስ የሚግባቡበት ልሳን ወይም ቋንቋ ነው። ሁለተኛው የሰው ልሳን ነው። ይህ ልሳን በመንፈስ ቅዱስ ቁጥጥር ባልተማርነውና ባላወቅነው ልሳን የምንናገረው ነው። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ በሰው ልሳን የተናገሩትን ይነግረናል። እንደዚህ ይላል። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ይህም ክፍል በተለያየ ዓለም የሚኖሩ በኢየሩሳሌም ተሰብስበው እነሱ በሚናገሩበት ቋንቋ ሐዋርያት በመንፈስ ቅዱስ ተሞልተው ሲናገሩ እንደሰሙ መረዳት እንችላለን። ይህም በሰው ልሳን ሰዎች ሊሰሙት በሚችሉ ልሳን ሐዋርያት ሲናገሩ ወይንም ወንጌልን ሲመሰክሩ እንመለከታለን። የቅርብ ጊዜ ምሳሌ ብንመለከት ወንጌላዊ ሬናርድ ቦንኬ ወንጌል ለመስበክ በናይጄሪያ ገጠራማ አካባቢ ያለ አስተርጓሚ በሰው ልሳን በመንፈስ ቅዱስ ተሞልቶ ወንጌል በጎሳው ቋንቋ ሰብኮ እንደነበር ምስክርነት ሰጥቷል። የሰው ልሳን በዳኑ ሰዎች አማካኝነት ላልዳኑ ሰዎች ወንጌል የምንመሰክርበት የመንፈስ ቅዱስ ስጦታ ነው። ሶስተኛው የሚተረጎም ወይንም የጉባኤ ልሳን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ስለዚህ በልሳን የሚናገር እንዲተረጎም ይጸልይ ይላል። በዚህ ክፍል የሚተረጎም ልሳን እንዳለ መመልከት እንችላለን። የሚተረጎም ልሳን ለጉባኤው የሚሰጥ ልሳን ነው። የሚተረጎም ልሳን የሚያንጽ ልሳን ነው። መንፈስ ቅዱስ ለወደደው የሚሰጥ ስጦታ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 30 ላይ ሁሉስ የመንፈስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ይላል። ይህ ማለት ሁሉም ሊናገሩት የማይችሉት ቋንቋ እንደሆነ እንገነዘባለን። የሚተረጎም ልሳን ያለው ሰው ከጌታ የመጣለትን መልእክት በልሳን እየተናገረ፣ የመተርጎም ስጦታ ያለው ሰው ደግሞ ይተረጉማል። ዋና ዓላማው ጉባኤውን ለማነጽ ነው። አራተኛው የማይተረጎም ወይም የግል ልሳን ነው። የማይተረጎም ልሳን ከእግዚአብሔር ጋር ሚስጥርን ለመነጋገር የሚጠቅም ልሳን ነው። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 2 ላይ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና፣ በመንፈስ ግን ሚስጥርን ይናገራል ይላል። ይህ ክፍል ስለማይተረጎመው ልሳን ወይንም ስለ ግል ልሳን የሚናገር ነው። ምክንያቱም ይህ ልሳን ለግል እንጂ ለጉባኤው የሚሰጥ ልሳን አይደለም።
ሚስጥር የሆነበት ምክንያት ደግሞ የማንጸልየውን በማወቅም ባለማወቅም የማንጸልየውን ጉዳይ እግዚአብሔር በሚስጥር በልሳን እንድንጸልይ በመንፈስ ቅዱስ ያደርጋል። ወይ ደግሞ ዲያብሎስ ያንን ጉዳይ ቢያውቀው ያ ጸሎት እንዳይገለጥ የሚፈታተነን ስለሆነ ከእግዚአብሔር ጋር የምንነጋገርበት ሚስጥራዊ ቋንቋ ነው። የማይተረጎም ልሳን ከእግዚአብሔር ጋር የምናወራበት ቋንቋ ነው። ይህ ልሳን ትርጉም አያስፈልገውም። ምክንያቱም ከእግዚአብሔር ጋር የግል ጸሎት ቋንቋ ስለሆነ ነው። ይህ ልሳን ሁሉም አማኞች የሚናገሩት ቋንቋ ነው። ምክንያቱም በማርቆስ ወንጌል ምዕራፍ 16 ቁጥር 17 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ ይላል። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 5 ላይ ደግሞ ሁላችሁ በልሳን ልትናገሩ እወድ ነበር ይላል። እነዚህን ጥቅሶች ስንመለከት የግል ልሳን የመናገር የሁሉም አማኞች መብትና ስጦታ እንደሆነ እንረዳለን። ይህንን መብት በብዙ ምክንያቶች የማይጠቀሙ ዳግም የተወለዱ አማኞች አሉ። ይህንን መብት የማይጠቀሙበት ምክንያት ሶስት ዋና ዋና ምክንያቶች አሉ። አንደኛው ምክንያት በየጊዜው በየቀኑ በመንፈስ ቅዱስ አለመሞላት ነው። አንድ አማኝ ዳግም ሲወለድ ወደ ክርስቶስ አካልነት ይጠመቃል። ነገር ግን በመንፈስ ቅዱስ ተሞልቷል ማለት አንችልም። በሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 3 ባለው እንደዚህ ይላል። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። እነዚህ የዳኑ አማኞች ቢሆኑም ገና በመንፈስ ቅዱስ አልተሞሉ። መንፈስ ቅዱስም ማንና ምን እንደሚሰራ አያውቁ። ስለዚህ በዚህ ክፍል መሰረት ሰው ክርስቶስን እንደ ግል አዳኙ በተቀበለ ጊዜ በመንፈስ ቅዱስ ዳግመኛ ተወለደ እንጂ በመንፈስ ቅዱስ ተሞላ ማለት እንዳልሆነ በግልጽ ያስረዳል። በመንፈስ ቅዱስ መሞላት የዕለት ዕለት ተግባር ሲሆን በመንፈስ ቅዱስ መጠመቅ ግን አንድ ጊዜ የሚሆን ነው። ስለዚህ አንድ አማኝ በየዕለቱ በመንፈስ ቅዱስ መሞላት ያስፈልገዋል። ስለዚህ በልሳን ለመናገር በመንፈስ ቅዱስ መጠመቅ ብቻ ሳይሆን በመንፈስ ቅዱስ መሞላት ያስፈልጋል። ሁለተኛው ምክንያት ቃሉ ሕያው እንዲሆን መጸለይ ያስፈልጋል። በብሉይ ኪዳን እግዚአብሔር ወደ ከነዓን አስገባችኋለሁ ያለው ቃሉን ከእስራኤላውያን ጋር በእምነት ስላልተዋሃደ አልጠቀማቸውም። ዛሬም የሚያምኑ በአዲስ ቋንቋ ይናገራሉ የሚለው ቃል እንዲገለጥ በእምነትም እንዲዋሃድ መጸለይ ያስፈልጋል። ስለዚህ ስንጸልይ በመንፈስ ቅዱስ እንሞላለን፣ በልሳንም እንናገራለን ማለት ነው። ሶስተኛው ምክንያት በልሳን ለመናገር አለመፈለግ ወይ ደግሞ አልተሰጠኝም ማለት። ይሄ በልሳን እንዳንናገር የሚያደርገን ነው። በአንደኛ ቆሮንቶስ ምዕራፍ 12 ላይ የተዘረዘሩ መንፈሳዊ ስጦታዎች በብርቱ በመፈለግ የሚገለጡ እንደሆነ መጽሐፍ ቅዱሳችን ይናገራል። ስለዚህ ዳግም የተወለደ አማኝ ልሳን መናገርን በብርቱ ካለመፈለጉ የተነሳ የግል ልሳን ወይንም መብቱን ላይጠቀም ይችላል፣ ላያወራ ይችላል። ለምሳሌ በስሜ አጋንንትን ያወጣሉ የሚለው ቃል የሁሉም አማኞች መብት ነው። ነገር ግን ሁሉም አማኞች በዚህ መብት ይጠቀማሉ ማለት አይደለም። ልክ እንደዚሁ በአዲስ ቋንቋ መናገር መብት ነው። ለሁሉም እንዲሰጥና የተሰጠው እያደገ እንዲሄድ በብርቱ መፈለግ ያስፈልጋል። እስካሁን ድረስ ስለተከታተላችሁን እናመሰግናለን። ቻናሉን subscribe በማድረግ፣ like፣ share በማድረግ እንድትተባበሩን በእግዚአብሔር ፍቅር እንጠይቃችኋለሁ። ተባርካችኋል።